የአበቅልሽ ንግግር እንደኔ ቅስሙን የሰበረው ሰው ማን ነው? እውነት ለመነጋገር እንደዚህ ትናገራለች ብዬ በፍጹም አልጠበቅኩም። እጅግ በጣም ከምነግራችሁ በላይ ነው ቅስም የተሰበረው ማለት ነው። ምን አለች የሚለውን ማስደምጣችሁ ይሆናል በቀጣይ። ሁላችሁም እስከ ፍጻሜው ተከታተሉኝ። ለቤት አዲስ የሆናችሁ ቤተሰብ የሆኑ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ ማለት ነው። ሰላም ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? የኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓት አቆጣጠራችሁ የመሸባችሁም የነጋባችሁም ሰላማችሁ በክርስቶስ ብዝት ትርፍልኝ እያልኩኝ ዛሬ እንግዲህ ለሰዓቱ ይዤላችሁ የመጣሁትን እጅግ በጣም በጣም ትኩስ ትኩስ የሆኑ መረጃዎችን ወደ እናንተ አቀርባለሁ ማለት ነው። እናንተም በጥሞና እስከ ፍጻሜው ድረስ ተከታተሉ። እንግዲህ ወደ መጀመሪያው ጉዳያችን ስናቀና አበቅልሽ እንግዲህ ከሰሞኑ ሁላችሁም እንደምታውቁት እግረኛው ሚዲያ ከጀርባዋ ሌላ ጉድ አለ። አበቅልሽ ወደ አዲስ አበባ እንድትመጣ ያደረጋት ሰው አለ። እሱን ደግሞ መናገር አልችልም፣ ከተናገርኩ ህይወቴ አደጋ ላይ ነው። ወቅቱ ሲደርስ ሁሉንም እነግራችሁ ይሆናል ብሎ ባለው መሰረት እንግዲህ አበቄለሽ ስልክ ተደውሎላት በተደረገላት interview ምን ለማለት እንደፈለገ ገብቶኛል። ከጀርባ ያለውንም ሰው ማን እንደሆነ ማን ለማለት እንደፈለገም አውቃለሁኝ። እህቷን ለምን ደበቃች ላለችውም እህቷንም የደበቀችበትን ምክንያት ተናግራለች ማለት ነው። እጅግ በጣም አስደንጋጭ ነገር ቤተሰቦች፣ እንግዲህ እህትየውንም እጠረጥራታለሁ። እህቴም 6 ወር ያክል ታስራ ነው የተፈታችው። ይህንንም ቃል እንድሰጥ ተብሎ ነው 6 ወር ብቻ ታስራ የተፈታችው። ከዚያም እንደገናም ድጋሚም ታስራ ነበረ። እንግዲህ አስደንጋጩ ነገር እዚህ ጋር ምንድን ነው? እህቴም ብትሆን ይህን ነገር ያደረገችው ትንጠልጣል፣ ትሰቃል ብላ እንግዲህ በጣም በሚያሳዝን ሁኔታ interview ሰጥታለች ማለት ነው። ቤተሰቦች ይሄ በጣም አስደንጋጭ ነገር ነው። እኔ ከአንደበቷ የወጣውን ቃል ሰምቼ ማለት ነው ማመን አልቻልኩም። እንዴት እንደዚህ ልትችላለች? እህትየውን እንዴት በዚህ ደረጃ ጣላቻት? እህቷን ማለት ነው፣ የገዛ እህቷን ምን ብታደርጋት ነው? እንግዲህ አበቄለሽ በተደረገላት የ interview የቃለ መጠይቅ ቆይታ እንደተናገረችው ከሆነ ከሙሉ ቤተሰቦቼ ጸብ ነኝ፣ በአሁን ሰዓት አንደራረስም፣ በእሷ ምክንያት በልጅ ምክንያት በጣም ብዙ መዘዝ መጥቶብኛል። እኔ እኮ የተበደልኩት በገዳይ ቤተሰቦች ብቻ ሳይሆን በቤተሰቦች ጭምር ነው ስትል ነው እንግዲህ ቃለመጠይቁን በጣም በሚያሳዝን ሁኔታ ብዙዎችን ያስገርመችው ማለት ነው። እንግዲህ አበቄለሽ እውነት ለመነጋገር ብዙዎቹ ብዙ አጀንዳ አላት የሚሉም አሉ። እውነት ለመነጋገር የፈለገው ነገር ቢሆን ልጇ በአሰቃቂ ሁኔታ ተገላባት ነው ወደዚህ የመጣችው ወደ ሚዲያ። ነገር ሁሉ ባይከብዳት ኖሮ ሚዲያ ላይ ነገሮችን ይዛ አትመጣም ነበረ። ነገር ግን ያው እንደምናውቀው ወንጀለኛው እንግዲህ በሚያሳዝን ሁኔታ ሕፃኗን አፏ ውስጥ አሸዋ ሞልቶ በአሰቃቂ ሁኔታ ከደፈራት በኋላ እንግዲህ ሰውነቷንም ዘልዝሏታል፣ ብዙ ነገር አድርጓታል ብላ አንገቷንም ታንቃ እንደተገደለች ያው ሆስፒታሎች ምርመራ አረጋግጠዋል ማለት ነው። ይህም ሆኖ እንግዲህ ሁሉም ነገር ተረጋግጦ 25 ዓመት ቢፈረድበትም እንግዲህ የገዳይ ቤተሰቦች ሁሉም ይግባኝ በመጠየቃቸው የ25 ዓመት ይበዛበታል ይቀነስለት ሲባል እሷም እንግዲህ 25 ዓመት ልጄን በዚህ አይነት ሁኔታ ገሏት 25 ዓመት ያንስበታል እንጂ አይበዛበትም በማለት በዙ ዙሪያም እጅግ በጣም ግብግብ ውስጥ ገብተውም እንደነበረ እየተነገረ ይገኛል። እንግዲህ ይሄ ብቻ ሳይሆን ቤተሰቦች የሚያሳዝነው ነገር እሷንም እስከ ማገት ድረስም ደረጃም በጥቁር መኪናም ተከብቤ ያለውም ስትልም ተናግራለች። በጣም ያሳዝናል። እውነት ለመነጋገር የፈለገው ነገር ቢሆን እንኳ የፈለገው ነገር ቢሆን እውነት ነው። በአሁን በሀገራችን ባለው ሕግ መሰረት ሀገራችን ላይ በጣም ብዙ ሰዎች እየተገደሉ ነው። ብዙ ሰዎች እየታገቱ ነው። ብዙ ሰዎች ብዙ ስቃይ መከራ እየደረሰባቸው ነው። ነገር ግን በአሁን ሰዓት ይህን ያህል ፍርድ እግዚአብሔር ይመስገን በመሰጠቱ ሁሉም ሰው የሕግ የበላይ እንግዲህ ጣሪያ የነካ ፍርድ ተፈርዶልሻል፣ ከዚህ በላይ ምንድን ነው የምትፈልጊው ስትባል ለልጅ ሐውልት ይቁምልኝ በማለቷም እንግዲህ እነሞጣ እንኳን ለአንቺ ልጅ አይደለም ላሳምነው ጽጌም ሐውልት አልቆምም ሲሉ እጅግ በጣም ሲያሽሟጥጡባት ቆይተዋል ማለት ነው። ብዙዎቹም እንግዲህ እስቲ የልጅቷን ማህፀን እንየው በማለት የልጅቷን ማህፀን እያዩ እንግዲህ የኛ የሀበሾች ማህፀናችን ጥቁር ነው፣ የኔ በግሌ ጥቁር ነው፣ እንዴት ይሄ የልጅቷ ማህፀን ሊሆን ይችላል እያሉም በጣም ብዙዎቹ ሲያላግጡ ቆይተዋል ማለት ነው በቲክቶክ መንደር ላይ። የፈለገው ነገር ቢሆን ህፃን ልጅ እንግዲህ በዚህ ሁኔታ መገደሏን ሁላችንም አንክድም። የሐኪሞችን ማረጋገጫ አረጋግጧል ማለት ነው። በጣም በርካታ ዶክተሮች እንደሚናገሩት ከሆነ ልጅቷ በጣም በተደጋጋሚ ስትደፈር የቆየች መሆኗን ነው እንግዲህ ሕክምናው የሚያረጋግጠው። በጣም በሚያሳዝን ሁኔታ የጀርባ አጥንቷ ሳይቀር ተሰባብሯል። እንግዲህ ይህ የህግ ሁኔታ አበቄለሽን እጅግ በጣም አሳዝኗት፣ ለምንድን ነው ከ25 ዓመት የሚቀነስለት? ፍርድ የለም ወይ? ዳኞችስ ቢሆኑ የእነሱ ልጅ ስላልሆነች ነው ወይ? እኔ በምሰራበት ሐኪም ቤት በጣም በርካታ የወንድ ህጻናት ሳይቀሩ ተደፍሮ ይመጣሉ በፊንጥጣቸው ስትልም እንግዲህ በዩሃ ሚዲያ ላይ በነበራት ቆይታ ስትናገር ተደምጣለች ማለት ነው። እንግዲህ ቤተሰቦቼ በጣም የሚያሳዝነው ነገር የ25 ዓመት ፍርድ የፈረደበት ዳኛ በጣም በጣም በሚያሳዝነው ሁኔታ ጥቁር ለብሰው ጥቁር ተከናንበው በገቡ ቤቱ ተወሮ በጣም ተደብድቦ ቀኝ እጁም እንደማይሰራ ጭምር ተነግሯል ማለት ነው። እውነት ለመነጋገር እንደምታዩቸው ቀላል ሰዎች አይደሉም። እነኚህ ሰዎች በጣም አደገኛ ሰዎች ናቸው ስትልም ተደምጣለች። የሆነው ሆኖ እንግዲህ ቤተሰቦቼ ይሄ ሁሉ እንዳለ ሆኖ ይቺ ልጅ መደፈሯ ምንም ጥያቄ የለውም፣ ተደፍራለች። እንግዲህ የገዳይ ወንድምም ልጅቷ የተደፈረችው በጣት ነው፣ በጣት ተነካክታለች በማለቱም እጅግ በጣም ብዙዎችን እያነጋገረ ይገኛል። እኔ እውነት ለመነጋገር የህፃናቶችን መደፈር የወንድም የሴትም በጣም በጣም ትንንሾች ብቻ ሳይሆኑ ትልልቅ የ80 አመት መለኮሳት ሳይቀሩ እየተደፈሩ ነው በሀገራችን ላይ። የሀገራችን ሕግ እጅግ በጣም ላልቷል። ጥሩ ውሳኔ ቢኖር በጣም ደስ ይላል። ነገር ግን ከአንድ በኩል ደግሞ አበቄለሽ ወደ አዲስ አበባ የመጣችበት ሌላ አጀንዳ አላት የሚሉ በጣም በርካቶች ናቸው። ወደ ሚዲያም የመጣችበት አጀንዳ ሌላ ነው የሚሉ በዚህ ሁኔታም ብዙ እየተጨቃጨቁ ባለበት ሁኔታ እንግዲህ እግረኛው ሚዲያ ከጀርባዋ ሌላ ሰው አለ፣ አዲስ አበባ የመጣችበት አጀንዳ ሌላ ነው በማለቱ እሷም እንግዲህ ሚዲያ ላይ ወጥታ እህቴም ከሆነች ወንጀለኛ ትንጠልጠልልኝ ብላ በአደባባይ ተናግራለች ማለት ነው። በጣም ያሳዝናል፣ ያስተዛዝባል። እንግዲህ እህቷ ናት የእናቷ ልጅ። ይቺ ልጅ እንግዲህ የሞተችውን ልጇ ላይ እንኳን ሞተች እያልኩ ሳይሆን ሞታለች፣ አንድ ምንም ማድረግ አይቻልም፣ አትመለስም። ግን ነገሮችን በይቅርታ ማለፍ ይቻላል። እህቷስ እንዴት ልትገላት ትችላለች? እንዴት ልትገላት ትችላለች? የእህቷ ልጅ በጣም ከባድ ነው ውሳኔ ነው እና ግድልቻት እንኳን ቢባል ማንደፈራት ማንደፈራት እንላለን። እንግዲህ የጀርባ አጥንቷ እስኪሰባበር ነው የተደፈረችው ይቺ ልጅ፣ ማን ሊደፍራት ይችላል? እና ብቻ ያለው ነገር በጣም ከባድ ነው። በሁለቱም በኩል ያለው ነገር በጣም የተውሰበሰቡ በጣም ብዙ ነገሮች አሉ። የልጅቷ ሁኔታ አሁንም ቢሆን ተድበስብሶ እየቀረ እንደሆነ በጣም ብዙዎች እየተናገሩ ይገኛሉ። በቁጭት እንዴት ነው ተድበስብሶ የሚቀረው? የውጭ ዜጎች እንኳን ዋይ ዋይ ያሉለት የጮሁለት ድምጻቸውን ያሰሙለት ይሄ ጉዳይ እንዴት ተድበስብሶ ይቀራል? ፍርድ የለም ወይ እያሉ በጣም ብዙዎቹ እያዘኑ ይገኛሉ ማለት ነው። ከቀን ወደ ቀን በጣም ብዙ ህጻናቶች እየተደፈሩም እንግዲህ ድምጻቸውን ወደ ሚዲያ እየያዙ እየወጡ ይገኛሉ። ቢሆንም ግን ምንም አይነት ፍርድ እየታየ አይደለም ሀገራችን ላይ። የሚያሳዝነው ነገር ይሄ ነው ቤተሰቦቼ፣ ምንም አይነት ፍርድ እኛ ሀገር ላይ እየተሰጠ አይደለም በአሁን ሰዓት እና እባካችሁ እባካችሁ ፍትህን ጠይቅላለሁኝ። ሌላው ነገር እንግዲህ ቤተሰቦች በጣም አሳዛኙ ከሰሞኑ እንግዲህ ናይ ነው ብዬ ተለያየን ብለው የሚያሳዝን ድራማ ይዘው መጥተዋል። ድራማው እጅግ በጣም አስቂኝ ነውና እኔ በእውነት ባየኋችሁ ቁጥር ነው የምስቀው። እጅግ በጣም ገራሚ ገራሚ፣ እኔ እውነት በጣም ማከብራቸው በጣም መወዳቸው ጥንዶች ናቸው። እሷም እንደምታዩት በጣም ሰከን ያለች ምርጥ ልጅ ነች። እሱም ቢሆን ምንም በቃ ጨዋ ልጅ ነው። ያው የምናየው ነገር ነውና ስነ ስርዓት ያለው ነው። ቢሆንም ግን ከሰሞኑ ያመጡት ድራማ እጅግ በጣም ብዙዎችን እያሳቀ ይገኛል። አንዳንዶቹም እውነት መስሏቸው የሚያለቅሱን በጣም ብዙ አሉ። ነገር ግን እውነታው ድራማ እና ድራማ ብቻ ነው ማለት ነው እኔ እንደተረዳሁት ከሆነ። ምክንያቱም አሁን ይቺ ልጅ እንግዲህ አረብ ሀገር ልሄድ ነው ልጄን የሚይዝልኝ ሰው ፈልጋለሁ ብላ ሚዲያ ቀርባ እንዲህ ትናገራለች። እውነት ቢሆን ኖሮ ሚዲያ ላይ ጓደኛ አታ ቤተሰብ አታ ቤተሰቦቿ እንደውም ሁለት ወንድሞች እንዳሏት እናትና አባቷ ብቻቸውን እንደሚኖሩ ማንም የሚያጫውታቸው እንደሌለ ከ3 ቀን ነው ከ4 ቀን በፊት አንድ ቪዲዮ ለቀው ነበር። እዚያ ወስጄ ልጄ ደግልኝ ብላ ከእርሱ ጋር እየተጨቃጨቁ ማለት ነው። እና በዚህ ሁኔታ ሆኖ እንዴት ነው ሚዲያ ላይ መጥታ እያለቀሰች ደግሞ ልጅና እባካቸውን እስከምሄድ ድረስ እንደዚህ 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 እንደዚህ፣ ኧረ በስመ አብ ብቻ ደራሲው ሌላ፣ ተዋናዩ ሌላ፣ ምኑ ሌላ፣ ብቻ በቃ ግራ የገባው ድራማ ነውና የአዲስ አበባ ፖሊስ እንዳይከሳቸው በጣም እየፈራሁ ነው ያለሁት። ምክንያቱም ከዚህ በፊት ታስታውሳላችሁ 8 የሚደርሱ ዩቲዩብ ቻናሎች በሀሰተኛ ትርክት ተሰማርተው ሲሰሩ የነበሩ በቁጥጥር ስር ውለው የምሬን ነው የምላችሁና ሁላችንም የምናውቀው ነው። በጣም እነ ክህሎትን እነ ተምሳሌት እነ ሮሄ እጅግ በጣም በተለይ ክህሎት እንግዲህ ታውቃላችሁ ሁላችሁም በጣም ምርጥ ምርጥ ስራዎችን ይሰራ የነበረ ግን ብዙዎቻችን ጭንቅላት ላይ እየተጫወተ ሚዲያ ነበረ። ግን እንደው እንደ ሮሄ የሚለው ቻናል ብቻ እውነት የማይመስል በጣም በቃ የማያሳምን ቃሎችን ይዘው የሚመጡ ሴት ለሴት ሆነ ወንድ ለወንድ ሆነ ምናምን በቃ የማይመስል ነገር ይዘው ነው የሚመጡት። እውነት ለመነጋገር ክህሎት ላይ ግን ድራማም ቢሆንም የተቀነባበረ ነገር ቢሆንም በጣም አስተማሪ ነገር ነበረ። ጥሩ ልጆች ነበሩ። እንግዲህ ከኋላቸው በጣም ብዙ ሰራተኞችን ቀጥረው ቤት ተከራይተው ብዙ ነገር ያው ፍቃድን ባይኖራቸው ይሰሩ የነበሩ ነገር ግን ለሀገራቸው እየጠቀሙ ለሀገራቸው ብዙ ነገር እያስገቡ የነበሩ ሰዎች ናቸው። ቢሆንም ግን የአዲስ አበባ ፖሊስ እንግዲህ ታስታውሳላችሁ አንዷ ልጅ የ43 ዓመት አዛውንትና የ14 ዓመት ልጆች ልጅ ባልና ሚስት ሆነዋል። ከእሷ ጋር ፍቅር ይዞኛል ብሎ እያለቀሰ የነበረው ልጅ ሁላችንም የምናውቀው ነው። አንድ ሰሞን በጣም ብዙዎችን አስቆጥቶ ነበር።
በእሷ ምክንያት እንግዲህ ይህ ሁሉ ዩቲዩብ ቻናል በቁጥጥር ስር ውሏል ማለት ነው። የምታውቁት ነገር ነው። እና ይሄ ድራማ የማይመስል ድራማ አሁንም ቢሆን በቁጥጥር ስር እንዳይውል ስጋት አለኝ። የምሬ ነው የምላችሁ ጓደኞቼ፣ ስጋት አለኝ። እና ግን እውነት ያው ማንንም አልነኩም፣ እውነትም ተጣልተውም ይሁን እየተያዘባቸው ነገር የለም እንጂ እነኛ ግን ለትወና የተዘጋጁ ልጆችም ናቸው ለፖሊስ ጥቆማ ያደረጉት። እንደዚህ እንደዚህ አድርጋችሁ ተውኑ ተብለው እነሱ ናቸው እንደዚህ አድርገን እንደዚህ አድርገን ተውኑ ተብለናል ብለው ጥቆማ አድርገው ነው እነስኬው የተያዙት ማለት ነው። እና እነኚህም አሁንም ቢሆን እየተሰራ ያለው ድራማ እጅግ በጣም በጣም ብዙዎችን እያሳዘነ ነው። የእውነት መስሏቸው የሚያለቅሱ ልጆች አሉ። እና እንደኔ ግን በግል አስተሳሰቤ እኔ ቢሰሩ በጣም ደስ ይለኛል። በጣም ጠንካሮች ናቸው። ለእኛ ራሱ ብዙ አርአያ ይዘው ነው የሚመጡት። ምክንያቱም ይስሩ፣ እኛ ከእጃችን አውጥተን የምንሰጣቸው ነገር የለም። በተሰራቸው ልክ በሰሩት በደከሙት ልክ ነው የሚያገኙትና ይስሩ ባይ ነኝ በግሌ ማለት ነው። ግን ብዙዎች እንደዚህ እያሉ ሀሳብ አስተያየት እየሰጡ ብዙ ነቆራ እየደረሰባቸው ስለሆነ ነው እኔም ሀሳብ አስተያየትን የሰጠሁት ማለት ነው። በሌላ በኩል እንግዲህ ሶፊና ቶፊቅ ያው የምታውቁት ነገር ነው። ቶፊቅ እጅግ በጣም ብዙ ብዙ ደስ የማይሉ ነገሮችን ይሰራል። ቶፊቅም ከዚያ ስንት ዓመት በፊት ሳውዲ አረቢያ ላይ ነበር። አሁን ግን አገር ገብቶ በአንድ ሰሞን ታስታውሱ እንደሆነ ሁለት ወጣቶች አንድ ወንድ አፍቅረው አብረው ሊኖሩ ነው ምናምን የሚል ነገር ሰርቶ በጣም ብዙዎችን አስቆጥቶ ነበር። ልጆቹ ራሱ ይሄ ነገር ድራማ ነው ብለው ሰይፉ ላይ ቀርበው ይቅርታም ጠይቀዋል። ታስታውሳላችሁ በወቅቱ ልጅ ቶፊቅ ቢሰራ ትልቅ ደረጃ የሚደርስ ልጅ ነበር፣ ጎበዝ ልጅ ነበር። ግን መንገዱን አላወቀበትም። በጣም ብዙ ጥሩ ያልሆኑ ነገሮች ይሰራል። ይቅርታ አድርጉልኝና ብዙ ብዙ ስህተቶችን አይበታለሁ ቶፊቅ ላይ። ቢመለስ እኔ በጣም ደስ ይለኛል። መስራት የሚችል ልጅ ነው። ብዙ ነገር ማድረግ የሚችል ልጅ ነው። በዛ ላይ ደግሞ በዙሪያው በጣም ምርጥ ምርጥ የሆኑ ጓደኞች አሉት። እኔ ጓደኞቹ ቆይ ለምንድን ነው የማይመክሩት? ግራ ግብት ነው የሚለኝ ማለት ነው። አሁን ሶፊን የመሰለች ልጅ ምን ይወጣላታል? በእውነት በጣም ነው ከቶፊቅ ጋር አብረው የሚያምሩት። አብረው ቢዘልቁ ራሱ በቃ ምንም እንከን የማይወጣላቸው ጥንዶች ናቸው፣ ለእኔ ማለት ነው ለእኔ። እና በጣም ነበር ደስ ያለኝ አብረው ሲሆኑ መጀመሪያ ማለት ነው። አሁን ግን ሶፊን እንደዚህ አሳዘናት። እሷ እሱም ብላ አይደል ከዚህ ሀገር ድረስ የመጣችው ለትዳር ብላ ቤተሰቦቿን አስተዋውቃ አክብራው ቤተሰቦቿ መርቀውት ስንት ነገር ያን ሁሉ ነገር አጣጥሎ እንደገና live ገብቶ እኔ ካላሰርንም እኮ ምንም እኮ አላደረግንም በቃ እኔ እንጃ ማለቱ በቃ በቃ አላስፈላጊ መስሎ ነው የታየኝ ማለት ነው። እና ከቶፊቅ በፍጹም አይጠበቅም እውነት ለመነጋገር። እና ቤተሰቦች የምልላችሁ ነው ብቻ በአጠቃላይ ልጅ ቶፊቅ እንግዲህ በዙሪያው ጥሩ ጥሩ ጓደኞች አሉት። ለምን እንደማይመክሩት እኔ ግራ ግብት ነው የሚለኝ፣ ግራ ግብት እውነት። ከሶፊ ጋር በዚህ ልክ እሷን ማሳዘን እውነት እኔ ተገቢ ነው ብዬ አላስብም። ማለት ሴት ልጅ ናት። ነገ እውነት ሴት ልጅ ይወልዳል ብሎ ማሰብ ነው። ወንዶች በቃ የፈለጉትን ያህል ከተጠቀሙ በኋላ ሴት ልጅ እንደ ማስቲካ አኝኮ መጥፋት የተለመደ ባህሪያቸው ሆኗል። ሴቶች የባካችሁ ጥንቃቄ አድርጉ። ሁሉም አሁን እየተደጋገመ ነው ያለው። ከዚህ በፊት ትዕግስትን ታስታውሳላችሁ። ስጦታው ለ8 ወር ያህል እንደ ዕቃ ከተጫወተባት በኋላ ሚዲያ ላይ አውጥቶ live ገብቶ ቀጥታ ደበደበችኝ፣ ከቤት ያስወጣችኝ እያለ ተከራየው ቤቱ እንደ ባለቤት ሆኖ ማለት ነው። የምታስታውሱት ነገር ነው። እና ትዕግስት አሁን እንግዲህ እንደ እንትን ፈክታ ድጋሚ መጣች። እሱ ግን ጠፋ። እኔ በስጦታው አልፈርድም። ስጦታው በጣም የተጎዳ ሰው ነው። ብዙ ተጽዕኖ አለበት። የስነ ልቦና ጫና አለበት። ብዙ እንክብካቤ የሚያስፈልገው ሰው ነው። ቢሆንም ግን እሷን መረዳት ነበረበት። ሰው እኮ ለመረዳቱም እኮ መዘጋጀት አለበት። ህመምሽን ካልተናገርሽ ለዶክተር፣ ዶክተር እንዴት ያክምሻል? ይሄ ይሄ ችግር አለብኝ እባካችሁ እርዱኝ ቢል ሰው ሁሉ ብዙ ሰው ሊረዳው ይችላል። ማለት ተጎኑ መሆን የሚችል በጣም ብዙ ሰው ነው ያለው እሱ ፈቃደኛ ቢሆን። እና ትዕግስት እንደተናገረችው ስልክ እንኳን ሲደወልለት እንዴት እንደሚጠላ ሰው አይወድም ብዙ ነገር ብላለች። እና ሰዎችን ካልቀረበ ሰው እንዴት ሊረዳው ይችላል? እና ስጦታው ጋር ራሱ ትልቅ ችግር ነው ያለው ብዬ ነው የማስበው ማለት ነው። እና እሷን እንደዚህ አድርጎ ብዙ ብዙ ነገር በቃ በደለችኝ እያለ እያለቀሰ ተደበደብኩኝ፣ እውነትም ተበሳቁሎ ነበር። እሷም ተበሳቁላለች። አይ ፍቅር፣ አይ ፍቅር ብቻ ከባድ ነው። እና ሁለቱም በጣም ይዋደዳሉ፣ ግን ታርቀው ድጋሚ ባያቸው በጣም ደስ ይለኛል እውነት ለመነጋገር ስለ እውነት ማለት ነው። ግን መጀመሪያውኑ ስጦታው ሁሉን ነገር መቀበል አለበት። ራሱን መቀበል ቢችል ኖሮ ይሄ ሁሉ ችግር አይመጣም። ልጅቷ እንግዲህ ምንም አይወጣላትም። በጣም ጎበዝ ናት። ሙያ ባይኖረኝም እማራለሁ እንግዲህ ምን ማድረግ እችላለሁ ያለችው እሷ ምን ታደርጋለች? ገና ትንሽዬ ልጅ ናት። ቀስ በቀስ ሁሉም ነገር ይቻላል። ደግሞ አይቻል ነገር የለም። ስጦታው ግን ያው በደረሰበት በህይወቱ በደረሰበት ውጣ ውረድ በደረሰበት ችግር ሰውን ማመን ከበደው እና ያን ሁሉ ነገር አላስፈላጊ ነገሮችን አደረገ። ሚዲያ ላይ አውጥቶ እሷን ማሰጣት ብዙ ነገር አደረጋት። ብቻ አልጣላትም። እሷ የበለጠ ተነሳች እንደገና። እሱ ግን ጠፋ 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 እንደምታዩት ማለት ነው። እኔም በስጦታው ላይ እያለገጥኩ አይደለም። በነገራችን ስጦታው በጣም ያሳዝነኛል። በስጦታው ላይ የደረሰው በማንም አይድረስ። በልጅነቱ ስለተጎዳ በቃ ሰውን ማመን አቃተው አሁን ላይ ማለት ነው። እና እችን የመሰለች ልጅ የሚወዳትን ልጅ ግን ባያጣት በጣም ደስ ይለኝ ነበረ። ነገሮችን ቢቀበል፣ አምኖ ቢቀበል፣ ብዙ አሁን በአሁን በሀገራችን ላይ በጣም ብዙ ዶክተሮች አሉ የተሰራጩ። እነዚያ ጋር ሄዶ treatment ቢደረግለት፣ እንክብካቤ ቢደረግለት፣ የስነ ልቦና ድጋፍ ቢደረግለት ኖሮ ጥሩ ነበር፣ ቀደም ብሎ ትዳር ከመያዙ በፊት ማለት ነው። እና ሴቶችዬ ዞሮ ዞሮ የምልላችሁን በጠቅላላው በአሁን ሰዓት ወንዶቹ በጣም ጥሩ እንቅስቃሴ እያደረጉ አይደለም። ሴቶች ላይ ዘመቻ እያደረጉ ይመስለኛል እኛን ሴቶችን ለመስበር። ስለዚህ የራሳችሁን ጥንቃቄ አድርጉ እላችኋለሁ። ቤተሰቦች በስተመጨረሻ የምነግራችሁ ነገር ምንድን ነው? እባካችሁ ሁላችንም አንድ ነገር ከመናገራችን በፊት ደጋግመን ብናስብ ጥሩ ነው እና የአፍ ወለምታ በቅቤ አይታሽም ይባላል እና አቀቤልሽ የተናገረችው ነገር እጅግ በጣም በጣም እንደ ግሌ እንደ አንድ ተመልካች እንኳን በጣም ነው ያበሳጨኝ። እና ቤተሰቦቿ፣ እህት ወንድሞቿ፣ እናት አባት ሲሰሙ ደግሞ ምንድን ነው የሚሉት? እህቴን ብትሆን አንጠልጥሉልኝ፣ ስቀሉልኝ ማለት ምን ማለት ነው? እና እኔ እንጃ ብቻ ስታስቡት፣ ቀስ ብላችሁ ስታሰላስሉት፣ በጣም ስሜት ውስጥ ሆናችሁ ስትናገሩ ለወደፊት እጅግ በጣም የዘላለም ጸጸትን ይዞባችሁ ነው የሚመጣው። እና እህትየው እንግዲህ ሞግዚት ሆና ልጅቷን ስትንከባከብ የነበረች ናት። እንግዲህ አደጋ ተፈጠረ። ልጅቷ ጥፋቷ ምንድን ነው? የልጅቷ ጥፋት አይታየኝም በነገራችን ላይ። እና ፈጣሪ በስሜት ውስጥ ሆነን የምንናገረውን ንግግር አንደበታችንን ይጠብቅልን። በእውነት እኔ እንጃ ብቻ ከባድ ነው። እሷም የደረሰው ነገር ከባድ ነው። ቢሆንም ግን በጣም በስሜት ውስጥ ሆና ነበር ስትናገር የነበረው። እግረኛው ሚዲያ እንግዲህ ለምን እንደዚህ ያለኝ በሚል ሁኔታ በቃ እሷም ብትሆን ብቻ እኔ እንጃ ይሄ ንግግሯ ያው በሚዲያ ተሰራጭቷል። እህቷ መስማቱ አይቀርም፣ ቤተሰብ መስማቱ አይቀርም። እና እባካችሁ እባካችሁ ጓደኞቼ ለማይገባ ለመጥፎ ጸጸት ከመዳረጋችሁ በፊት፣ አንድን ነገር ከማድረጋችሁ፣ ከመወሰናችሁ፣ ከመናገራችሁ በፊት እንደው ቀድማችሁ ደጋግማችሁ ደጋግማችሁ አስቡ ነው የምለው። በተለይ በቤተሰብ ጉዳይ በቤተሰብ ውስጥ የምንነጋገራቸው ንግግሮች እጅግ በጣም ዘላለም አለም የሚያስወቅሱንና እኛንም ለጸጸት የሚዳርጉ ናቸውና እግዚአብሔር በመጀመሪያ አንደበታችንን ይጠብቀው። ግን ከፈጣሪ በታች ደግሞ እንደ ሰው ሰውኛ ራሳችንን መጠበቅ፣ አንደበታችንን መቆጣጠር መቻል አለብን ብዬ አስባለሁ። እህቶቼ ፈጣሪ ሀገራችንን ሰላም ያደርግልን፣ የሀገራችንን ትንሣኤ ያሳየን ከምንም በላይ ማለት ነው። አገር ሰላም ሲሆን፣ ቤተሰብ ሰላም ሲሆን ነው እኛም ሰላም የምንሆነው፣ ሰላም የሚሰማን፣ እረፍት የሚሰማን ማለት ነውና የሀገራችንን ትንሣኤ እግዚአብሔር ቅርብ ያድርግልን። በእውነት በጣም በጣም ሀገራችን ያለችበት ሁኔታ ከቀን ወደ ቀን የምንሰማው ነገር በጣም ያሳዝናል። ይሄ ደግሞ የእኛ ኃጢአት ተጠራቅሞ ተጠራቅሞ ያመጣው ቅጣት ነውና ሁላችንም ወደ ፈጣሪ ወደ አምላካችን ልንመለስ ይገባላችኋለሁ። ቤተሰቦቼ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ።